بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله ይህ አጭር ድምጽ ፋይል የሚሆነው አሕባሾች ለሚቀጥፉት አንዳንድ ቅጥፈት፣ አሕባሾች ለሚዋሹት አንዳንድ ውሸትና እንዲሁም አንዳንድ ማደናበሪያዎችና ብዥታዎች አጠር ያለ መልስን መስጠት ይሆናል። ይህም በዋናነት በሶስት ወይም ደግሞ በአራት ነጥቦች ላይ ያተኮረ ይሆናል። የመጀመሪያው ነጥብ እንደ መግቢያ መውሊድ ማን ጀመረው የሚለውን ነገር የምናይ ይሆናል። በመቀጠልም ለምንድን ነው አሕባሾች ይህንን መውሊድ የጀመረው መሊክ ሙዘፈር ነው ብለው በዚህ ላይ ችክ ብለው የሚከራከሩት፣ ሽንጣቸው ገትረው በዚህ ላይ ማለት ነው ያዙኝ ልቀቁኝ የሚሉት ለምንድን ነው የሚለው እናያለን። በመቀጠል ደግሞ አንድ የሚሉት ነገር አለ። ኢብኑ ከሲር ረሒመሁላሁ ተዓላ አልቢዳያ ወኒሃያ በተሰኘው ኪታቡ ላይ ኢብኑ ከሲር ለመጀመሪያ ጊዜ መውሊድን የፈጠረውን ያመጣው መሊክ ሙዘፈር ነው ብሎ ጠቅሰዋል፣ አስቀምጠዋል እያሉ በኢብኑ ከሲር ላይ ይቀጥፉና ከዚያ ይህንን አስታከው ምን ይላሉ? ወሃቢዮች የሸይኻቸው ቢማዕና ኢብኑ ከሲር ማለት ነው የሸይኻቸውን ታሪክ እሱ ያስቀመጠውን እንኳን የማይከተሉ፣ ታሪክን የማይቀበሉ፣ እውነታን የማይይዙ እያለ የሚዘልፍም አለ። በዚህም ላይ የምንለው ይኖረናል። በመጨረሻ ደግሞ ይህ መሊክ ሙዘፈር የሚባለው ማን ነው የሚለው ነገር አጠር ባለ መልኩ የምናይ ይሆናል። የመጀመሪያው ነጥባችን መውሊድ የጀመረው ማን ነው? መን አወለ መን አሕደሰ ቢልመውሊድ ነበዊ፣ የነቢይ ዓለይሂ ሰላቱ ሰላም መውሊድን መጀመሪያ ጊዜ ያመጣው ማን ነው? እንደሚታወቀው መውሊድ ነቢይ ዓለይሂ ሰላቱ ሰላም አልሰሩትም፣ አላዘዙበትም። በሰሓቦች ዘመን ሰሓቦች መውሊድ አልሰሩም፣ አልነበረም። በታቢዕዮች ዘመን አልነበረም። በአትባዕ ታቢዕዮች ዘመን አልነበረም። ከዚያም በኋላ የመጣ ዲን ላይ የተጨመረ አዲስ መጤ የሆነ ጭማሪ ነው። ስለዚህ ማን ነው በዲን ላይ የጨመረው፣ ማን ነው ያመጣው በሚለው ጉዳይ ላይ ዑለሞች የተለያየ አቅዋል ሰንዝረዋል። ከፊሎቹ ምን ብለዋል? ይህንን መውሊድ ለመጀመሪያ ጊዜ ያመጡት هم الدولة العبيدية الفاطمية እነሱ ናቸው አሉ። ደውላ አልዑበይድያ የሚባሉ ራፊዳዎች እነሱ ናቸው ይህንን መውሊድ ያመጡት አሉ። ራሳቸውን ወደ ፋጢማ የሚያስጠጉ በማስጠጋት ፋጢሚዮች ነን የሚሉት ማለት ነው። ከዚበን ወዙረን ወቡህታነን በቅጥፈት በውሸት የመልክ ጥፉ ያኔ በስም ይደግፉ ነው እንደሚባለው ማለት ነው። ራሳቸው ወደ ነቢ ዓለይሂ ሰላቱ ወሰላም ሴት ልጅ ወደ ሆነችው ፋጢማ በማስጠጋት ፋጢሚዮች ነን የሚሉ ናቸው። ልክ በዘመናችንም አሕባሾች እንደሚያደርጉት ማለት ነው። አሕባሾች ከአህለ ሱና ወልጀማዓ ርቀው ሳለ ከአህለ ሱና ወልጀማዓን ያፈነገጡ የሆኑ የአሻዒራና የማቱሪዲያ መንገድ እየተከተሉ ስንትና ስንት የሽርክ የቢድዓና የኹራፋት ማዕት ተሸክመውና ታቅፈው ምንድነው የሚሉት? አህለ ሱናዎች እኛ ነን ብለው ራሳቸው ወደ አህለ ሱና ኢንቲሳብ ያደርጋሉ። በውሸት ማለት ነው፣ በቅጥፈት። ልክ እነዚህ እንዲህ እንደሚያደርጉትም እነዛ መውሊድን ለመጀመሪያ ጊዜ ያመጡትም ራፊድዮች እነሱ ራሳቸው ወዴት ያስጠጉ ነበር? ወደ ፋጢማ ያስጠጉ ነበር። እና ከፊል ዑለሞች ይሄን አስቀመጡ። ከፊሎች ደግሞ ላይ አይደለም፣ ከዛም በኋላ አሸይኽ ዑመር ቢን መሐመድ አልመላ የተባለው እሱ ነው መውሊድን ያመጣው አሉ። ሌሎቹ ደግሞ ማን ነው አሉ? መሊክ ሙዘፈር ነው፣ አቡ ሰዒድ አልኩኩቡሪ የተባለው መሊክ ሙዘፈር ነው ያመጣው አሉ። طيب እውነታው ግን ማን ነው እውነት መውሊድ የጀመረው? ሐቁ የቱ ጋር ነው ያለው የሚለው ደግሞ ከመረጃ አንጻር ካየን፣ ከታሪክ አንጻር ታሪክን ካጠናን ይህንን መውሊድ የጀመሩት እነዚህ ዑበይድዮች ራፊድዮች እንደሆኑ ግልጽ ነው። ይህንንም አልመቅሪዚ የተባለው አልኸጠጥ በተሰኘው ኪታቡ ላይ በግልጽ በማያሻማ መልኩ አስቀምጦታል። ዑበይድዮች ስልጣን እንደያዙ አገር ማስተዳደር ሲጀምሩ ብዙ መውሊዶችን ነው ያመጡት። ብቻ የነብዩ ሰለላሁ ዐለይሂ ወሰለም መውሊድን አይደለም። እሱ እንደገለጸው ወደ 27 የሚሆኑ መውሊዶችን አመቱ ሁሉ የመውሊድ አመት ነበር። የነብዩ ሰለላሁ ዐለይሂ ወሰለም መውሊድ አለ፣ የዓሊ መውሊድ አለ፣ የሐሰን መውሊድ አለ፣ የሁሴን መውሊድ አለ፣ የፋጢማ መውሊድ አለ፣ የንጉሱ መውሊድ አለ፣ ሌላም ሌላም ብዙ መውሊዶች አሉት። ስለዚህ እነሱ ናቸው የጀመሩት በማለት አልመቅሪዚ አልኸጠጥ በተሰኘው ኪታቡ ላይ በማይሻማ መልኩ ቁጭ አድርጎ አስቀምጦታል። ወከዛሊክ አቡል አባስ አሕመድ ቢን ዓሊ አልቀለቅሸንዲ የተባለው ሙአሪኽ ታሪክ ዘጋቢ ይህንንም ግልጽ በሆነ መልኩ መውሊድን ያመጡት ራፊድዮች ዑበይድዮች እንደሆነ አስቀመጠ። ኢብኑ ጡወይር ሌሎችም በዚህ ጉዳይ ላይ በግልጽ አስቀምጠዋል። ሌሎቹ ደግሞ ቅድም እንዳልኳችሁ ዑመር ቢን መሐመድ መላ ነው፣ መሊክ ሙዘፈር ነው ብለው ያስቀምጠዋል። ራጂሑ እነዛ ራፊዲዮች ያመጡት ነው። እንዴት ከተባለ أن الإحداث الاحتفال بالمولد من عادات هذه الدولة العبيدية የነዚህ የደውላ ዑበይድያ ከሚታወቁበት ነገር ውስጥ አንዱ የነቢ ዓለይሂ ሰላቱ ወሰላም መውሊድን ማክበር እንደነበረ በግልጽ አስቀምጧል። ሙአሪኾች ይህን በዝርዝር ገልጸው አስቀምጠዋል። አንድ من قال أن الدولة العبيدية أول من احتفل مثبت ነው። ደውላ ዑበይድዮች ለመጀመሪያ ጊዜ፣ ምክንያቱም ደውላ ዑበይድያ ከተባለ آخر قرن يعني رابع ላይ ነው የሚሆነው ማለት ነው። አራተኛው ክፍለ ዘመን መጨረሻ አካባቢ ማለት ነው። ምክንያቱም አንደኛው ክፍለ ዘመን የለም፣ ሁለተኛው ክፍለ ዘመን ላይ የለም፣ ሶስተኛው ታቢዒዮች ዘመን የለም። በአራተኛው ክፍለ ዘመን መጨረሻ ላይ ደውላ ዑበይድዮች እንዳመጡት የሚናገሩ ዑለማዎች ሙስቢት ናቸው፣ እያጸደቁ ነው። እንደሚታወቀው ደግሞ المثبت مقدم على النافي፣ አጽዳቂ ደግሞ ውድቅ ከሚያደርግ ይቀደማል። ለምን? لأنه معه زيادة العلم። ይሄ ነገር እዚህ ጋር አለ ብሎ የሚያጸድቅ የሆነ አካል የለም ከሚለው በተሻለ ምን አለውና ተጨማሪ እውቀት አለውና። እነዚህ ደውላ ዑበይድዮች ናቸው ለመጀመሪያ ጊዜ በአራተኛው ክፍለ ዘመን መጨረሻ አካባቢ የሚሉት ተጨማሪ እውቀት አላቸው። በመረጃ አስደግፈው መውሊድ ተጀመረው በዛ ጊዜ እንደሆነ ያጸድቃሉ። ሌሎቹ ደግሞ ከታች ወረድ ብለው አሁን መሊክ ሙዘፈር የጀመረው ካሉ በስንተኛው ዓመተ ሂጅራ ማለት ነው? آخر قرن سادس ማለት ነው። የስድስተኛው ዘመን መጨረሻ አካባቢ ወይም ደግሞ أول قرن سابع የሰባተኛው ያኔ የሰባተኛው ክፍለ ዘመን ያኔ የሰባተኛው ቀርን ላይ መጀመሪያ ላይ ወይም ደግሞ የስድስተኛው መጨረሻ አካባቢ ነው የሚሆነው በእነሱ ከተኬደ ማለት ነው። በእነሱ ከተኬደ طيب። ስለዚህ እውነታው የትኞቹ ናቸው? ፋጢሚዮች ብለው የሚጠሩት ዑበይድዮችና ራፊድዮች መውሊድ እንዳመጡት ነው። ምክንያቱም እነዛ ሙስቢት ናቸው፣ መጀመሪያ ያጸደቁ እነሱ ናቸው፣ ያጸደቁ እነሱ ናቸውና ማለት ነው። በግልጽ አስቀምጧል፣ መረጃ አለ። ያ መረጃ ካለ በኋላ ከዛ በኋላ ገሌ ነገ ነው ቢባል ያኛው ነው የምናስቀድመው። ግን እዚህ ጋር አንድ ነጥብ ደግሞ እንያዝ። መውሊድ ራፊድዮችም ጀመሩት፣ መሊክ ሙዘፈርም ጀመረው። ከቢድዓነቱ የሚያወጣው ነገር ምንም የለም፣ ምንም የለም። ከቢድዓነት ሊያወጣው የሚችል ነገር የለም። እነሱ ታዲያ ለምንድን ነው ይሄ ነገር መሊክ ሙዘፈር ላይ ይህ ሁሉ ችክ ያሉት ከተባለ لما ثقل على هؤلاء بالاحتفال بالمولد أن يكون أول من أحدثه الرافضة الخبيثة እነዚህ የመውሊድ ደጋፊዎች ለመጀመሪያ ጊዜ መውሊድን ያመጣው እነዚህ ራፊድዮች ናቸው፣ እነዚህ ኸቢቶች ቆሻሾች ናቸው የሚባለው ነገር አሳፈራቸው። ስለዚህ ምን አደረጉ? زعموا أن أول من أحدثه صاحب أربيل መሊክ ሙዘፈር ነው አሉ። መሊክ ሙዘፈር ነው ብለው ያ ሁሉ ችክ የሚሉት ምንድነው? ራፊዲዮች ምን ያክል ለዲን ጠላት እንደሆኑ ያውቃሉ። ምን ያክል የመልእክተኛው ዓለይሂ ሰላም ሱና ጠላት እንደሆኑ ያውቃሉ። ምን ያክል ቆሻሾች እንደሆኑ ይረዳሉ። ስለዚህ ይህንን መውሊድ እነሱ ጀመሩት የሚለው ነገር ላለማጽደቅና ላለመቀበል እነሱማ ከጀመሩት እነዛ ቆሻሾች እነዛ የዲን ጠላቶች እንዴት ታዲያ እነሱ የሚለው ነገር እንዳይመጣ ይሄንን ስለሚሰጉ ነው መሊክ ሙዘፈር ብለው ችክ የሚሉት። ግን እኛ እንደው ያኔ እሺ መሊክ ሙዘፈር እንኳን ጀመረው ብንል መሊክ ሙዘፈር ስለጀመረው ምን አይሆንም። መሊክ ሙዘፈር ስለጀመረው መውሊድ ከቢድዓነት ወጥቶ ሱና በጭራሽ አይሆንም። ሱና በጭራሽ አይሆንም። መረጃ እስከሌለው ድረስ ማንም ጀመረው ማንም ሺዓዎቹም ጀመሩት፣ መሊክ ሙዘፈርም ጀመረው፣ ዓሊ ቢን መሐመድ መላም ጀመረው። ምንድነው ማለት ነው? መውሊድ ቢድዓን መሰረት የለውም። በዲና የተጨመረ አዲስ መጤ የሆነ ነገር ነው። መጤ የሆነ ነገር ነው። ይሄ በጎን ሊታወቅ ይገባል። ከዚያም በኋላ ይሄንን ነገር ሊያጠናክርላቸው የሚችሉ የሆኑ ነገራቶች ያለ የሌለ ኃይላቸው በመጠቀም መሰብሰብ ጀመሩ። ከዛ ምን አሉ? ونسبوا ذلك لابن كثير في كتابه البداية والنهاية። ይህንንም መሊክ ሙዘፈር ነው የጀመረው የሚለው ነገር ወዴት አደረጉት?
ወደ ኢብኑ ከሲር አስጠጉት። ኢብኑ ከሲር እንዲህ ብሏል፣ ያላዋቂ ያምታታበታል። የወሃቢዩ ሼክ ኢብኑ ከሲር የሚባለው እኮ ጠቅሶታል ይላል። ነገር ግን ይህ እውነታ ነው ወይ? እውነት ኢብኑ ከሲር ይሄን ጠቅሷል ወይ ከተባለ ይሄ ከእውነት የራቀ ውሸት ነው። ለምን ከተባለ እነሱ የሚያመጡት ንግግር ይሄ ነው። ኢብኑ ከሲር ምን እንዳለ ተመልከቱ። فنص كلام ابن كثير هو وكان يعمل መሊክ ሙዘፈርን ተርጀማ ሲያደርግ ማለት ነው፣ የሱን ሁኔታ ሲያስቀምጥ ምን አለ? وكان يعمل المولد الشريف في ربيع الأول ويحتفل به احتفالا هائلا። በረቢዕ አልአወል መሊክ ሙዘፈር መውሊድን ያከብር ነበረ፣ በኃይለኛው ያከብር ነበረ ብሎ አስቀመጠ። ልብ በሉ፣ በኃይለኛው ምን ያደርግ ነበር? መውሊድን ያከብር ነበረ። መውሊድን ያከብር ነበረ ብሎ ማለት ለመጀመሪያ ጊዜ መውሊድን የፈጠረው እሱ ነው ማለትን ያስይዛል? በጭራሽ አያስይዝም። ምክንያቱም ኢብኑ ከሲር لم يقل إنه أول من أحدثه አላለም። ለመጀመሪያ ጊዜ መውሊድን ያከበረው ማን ነው አላለም። መሊክ ሙዘፈር ነው አላለም። ምንድን ነው ያለው? وكان يعمل المولد መውሊድን ይሰራ ነበረ፣ መውሊድን ተግባር ይፈጽም ነበረ። ስለዚህ የመውሊድን ተግባር ይፈጽም ነበረ ማለትና መውሊድን ለመጀመሪያ አስገኘ ማለት ትልቅ ልዩነት አላቸው። ስለዚህ ይህን ነገር ወደ ኢብኑ ከሲር ማስጠጋት ምንድነው ማለት ነው? ከዚብ ነው፣ ውሸት ነው ማለት ነው። ኢብኑ ቀይም አላደረገም፣ ይህን አላለም። طيب ለምንድን ነው ታዲያ ይህ ሁሉ ጋጋታ? ምክንያቱም ይህ መሊክ ሙዘፈር የሚባለው አንዳንድ ዑለሞች ምን አድርገውታል? አወድሰውታል። እዛው ላይ ኢብኑ ከሲር ስለሱ አንዳንድ ጥሩ ነገራቶች ይጠቅሳል። ይሄው እዩ፣ ይሄ መውሊድ የጀመረው ታላቅ ዓዲል ፍትሃዊው ንጉስ ኢብኑ ከሲር የመሰከረለት ዓሊም ነው ያለ፣ ጀግና ነው ያለ፣ እንዲህ ነው ያለ ይልሃል፣ እንዲህ ነው ያለ ይልሃል። ነገር ግን እነዚህ ሰዎች የኢብኑ ከሲርን ኪታብ ያለማወቃቸው ነው። አስልን እንዴት ከተባለ ይህ ኪታብ ታሪክ ነው እየዘገበ ያለው። فإن كتابه ኪታቡ ታሪክ ነው፣ ታሪክ ነው እየዘገበበት ያለው። ስለዚህ ታሪክ እስከሆነ ድረስ يذكر فيه الحسن والقبيح ጥሩንም መጥፎንም ነው የሚያስቀምጠው። መሊክ ሙዘፈር የሱ ተርጀማ ነው እየጻፈ ያለው። ተርጀማው እየጻፈ እስከሆነ ድረስ ጥሩንም መጥፎንም ያስቀምጣል። ምክንያቱም አንድ ሰው ጥሩም ሊሰራ ይችላል፣ መጥፎም ሊሰራ ይችላል። ስለዚህ ኢብኑ ከሲር አወድሶታል ይላሉ። ግን ኢብኑ ከሲር እዛው ኢብኑ ያኒ النهاية ቢዳያ የሚለው እዛው ነፍሱል መስደር ላይ ምንድን ነው ያለው? ስለ መሊክ ሙዘፈር ምንድን ነው የተናገረው? እንመለስበታለን። ስለዚህ አወደሰው እንደዛ ለማለት ነው። ግን وإن كان الحافظ ابن كثير حتى لم ينكره ባያወግዘው ራሱ ባይተቸው ባይነቅፈው فقد أنكره عدد من العلماء في عصره በዘመኑ ያሉ ብዙ ዑለሞች በመሊክ ሙዘፈር ላይ ኢንካር አድርጓል። እውነት እነሱ እንደሚሉት ብቻ ዓዲል ነበር ምናምን የሚለው እንዳትይዙ፣ ዛሊም እንደሆነ ይገለጻሉ በዘመኑ የነበሩ። ምክንያቱም መሊክ ሙዘፈር 630 ላይ ነው የሞተው። 630 ሂጅሪ ላይ ነው የሞተው። በዘመኑ ያለ ማለት ነው 626 ላይ 574 ላይ ተወልዶ 626 ላይ ከኢብኑ ያኔ ከመሊክ ሙዘፈር በ4 ዓመት ቀደም ብሎ የሞተ በዘመኑ የነበረ ያቁት አልሐመዊ የሚባል ሰው ምን እንዳለው ተመልከቱ። እንግዲህ ያቁት አልሐመዊ وهو من معاصره ነው፣ ከሱ የሱ ዘመን ሰው ነው። ምክንያቱም ከመሊክ ሙዘፈር ቀድሞ በ4 ዓመት ነው የሞተው። ምንድነው ያለው እሱ መሊክ ሙዘፈር እንዴት ነው የገለጸው? فإنه كثير الظلم መሊክ ሙዘፈር ማለት በጣም በዳይ ነበር። وعصوف بالرعية وكذلك رعية በሚያስተዳድራቸው ህዝቦችም ላይ ደግሞ በጣም በደል የሚያበዛ ነበር። ቀጥሎ ምን አለ? راغب في أخذ الأموال من غير وجهه የሰዎችን ገንዘብ ተገቢ ባልሆነ መልኩ የሚወስድ ሰው ነበር። ተመልከቱ እንግዲህ በዘመኑ የነበረ ሰው ማለት ነው። ስለዚህ እሱን የተቸው ብዙ አለ። የኢብኑ ከሲር እሱን ማወደሱን እዛ ቦታ ላይ ጠቀሰውን ያመጣሉ። ለሱ መልስ ሰጥተናል። ምንድነው መጀመሪያ መልሳችን? መጀመሪያ መልሳችን የሚሆነው ምንድነው? ኢብኑ ከሲር አንደኛ ኪታቡ የታሪክ ኪታብ ነው። ተርጀማ ነው፣ ስለሱ ተርጀማ ነው ያወራው። ስለዚህ ስለሱ ተርጀማ እስካወራ ድረስ ጥሩንም መጥፎ ነው የሚዘግበው። የታሪክ ኪታብ ደግሞ እንደዛ ነው።
ይህ ማለት ደግሞ ምን አይደለም፣ فليس فيه كان يقر إقامة المولد والاحتفال به። ኢብኑ ከሲር መውሊድን ማጽደቁ ወይም ደግሞ መሊክ ሙዘፈር ይሄንን የመውሊድን ተግባር መስራቱ መጥቀሱ መውሊድን አጸደቀለት በዚህ ላይ ደገፈው ማለትም ግን በጭራሽ አይደለም። ምክንያቱም የታሪክ ኪታቦች ያ ሰው የደገፉትም አልደገፉትም ምን የሱ ታሪክ ስለሆነ የሚያስቀምጡበት ጥሩ መጥፎውን ያስቀምጡለታል። ይህ ማለት ያ የታሪክ ኪታብ ያዘጋጀው የጻፈው ሰውዬ ያ የጠቀሰው ጥሩ ነገር በዛም ነገር ይደግፈዋል ማለት ያኔ መጥፎ ነገር ላይ ይደግፈዋል ማለት አይደለም። ይደግፈዋል ማለት አይደለም። በል እዛው ኪታብ ላይ ኢብኑ ከሲር እዛው መስደር ላይ ምንድነው ያለው? ስለ መሊክ ሙዘፈር ምን ብሎ የገለጸው? ويعمل للصوفية سماعا من الظهر إلى الفجر ويرقص بنفسه معهم። سبحان الله። እዛው ላይ ምንድነው ያለው ኢብኑ ከሲር? አወደሰው የሚሉት ኢብኑ ከሲር ማለት ነው። ويعمل للصوفية ሌላ ቢድዓ እንዳለበት ቢድዓ ገለጸለት። ምን አለ? ለሱፊዮች ይሰራ ነበር። ሲማዕ ማለት የተለያየ እንደ ኮንሰርት እንደምንለው የሆነ ሙዚቃ ምናምን እንደዚህ አጋኒ ነሺዳ ምናምን የሚባልበት ማለት ነው። من الظهر إلى الفجر ከዙሁር እስከ ፈጅር ድረስ ያደርግ ነበር። ويرقص بنفسه ራሱ እዛው ቦታ ላይ ይደንስ ነበር፣ ይጨፍር ነበር። معهم ከነዚህ ከሱፊዮች ጋር ማለት ነው። ከሱፊዮች ጋር ይሄን እየሰማ ምን ያደርግ ነበር? ይጨፍር ነበር፣ ይደንስ ነበር። ደናሽ እንደነበረ እየተናገረ ነው። ይሄን ቢድዓ ነበረበት። ከሱፊዮች ጋር ለሱፊዮች ይሄን ያደርግላቸው ነበር። ከሱፊዮች ጋር እንዲህ የነበረ ሰው ነው። ይሄንም የጠቀሰው ማን ነው? ኢብኑ ከሲር። ስለዚህ ከዚህ የምንረዳው ምንድነው? እላይ አወድሶታል፣ ስለሱ ጥሩነት ጠቀሰ። ታች ደግሞ ምን ከሱፊዮች ጋር ይሄን ሲያደርግ እንደነበረ የሱፊዮች አስደናሽና ደናሽ እንደነበረ ገለጸ። ስለዚህ ይህ ሁሉ የሚያሳየን ምንድነው? መሊክ ሙዘፈር ብቻ እነሱ እንደሚሉት እንደዛ አይደለም። አንዳንዶች ቢያወድሱትም ሌሎቹ ደግሞ በዳይ እንደሆነ፣ የሰዎችን ገንዘብ ሲወስድ እንደነበር፣ ከሱፊዮች ጋር የሚጨፍርና የሚያስጨፍር እንደነበር፣ እንዲሁም ደግሞ ማለት ነው የሚያስተዳድራቸው የሆኑ ሰዎችን የሚበድልና ግፍ ሲፈጽም እንደነበር ጠቅሰዋል ማለት ነው። ግፍ ሲፈጽም እንደነበር ጠቅሰዋል። ይሄ ነው እነሱ የሚያወድሱት መሊክ ሙዘፈር። ስለዚህ በዚህም ቢሸሹ በዛ አያመልጡም። ሺዓዎች ጀመሩት እንዳይባል ስለሚሰጉ ይሄንን ነገር እያወቁ መሊክ ሙዘፈር ነው ብሎ ችክ አሉ። ግን እኛ ይሄን የምንጠቅሰው መሊክ ሙዘፈር እንኳን ነው ጠቀሰው ያኔ የጀመረው ቢባል እንኳን ምን አያደርገውም? መውሊድን ከቢድዓነት በጭራሽ አያወጣውም። መሰረት የሌለው አዲስ መጤ የሆነ ነገር ስለሆነ ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.